500,000 ብር ነው የገዛሁት፣ ከዱባይ ነው ያስመጣውልህ። እንዴ እና ዋጋው ምን ያደርግልናል? ጨረታ ልታጫርትኝ ነው እንዴ? እንደች ሄርሜላ የምትባል ሴት አሰዳቢ ማለት ነው። ደግሞ የልጁን አባት አንዴ ትስሟለች፣ አንዴ ታቅፏለች። እሺ የእሷ ይሁን። አብርሽ ምኑን የምትሽለጠልጠው ወንድሜ? ተለጣጠፍክባት እኮ። ስትሳም ትሳማለህ። ወደዛ ብለህ ቆፍጠን ብለህ እንደወንድ ገፍትራት አትሄድም እንዴ? ምን አይነቱ ሲያስጠላ። ሌላ ደግሞ ሀይሚዬ እንግዲህ ፍጹሜን አትንኩብኝ፣ ሶስት ነገሮች ያለ ቀጠሮ ይመጣሉ፣ እድል፣ ሞትና ፍቅር። ስለዚህ እኔ ብሞት እናንተ አትደርሱልኝም፣ ፍጹምን ከኔ አታርቁብኝ፣ እንደዚህ ያደረጋት እንደዚህ ያደረጋት አትበሉ ተብላችኋል። በቃ እንደዚህ አትበሉ፣ ፍፄን አትንኩብኝ፣ ከጎኔ ያሉትን ሰዎች ከኔ አታርቁብኝ። እሱን እንደዚህ ስትሉት ከኔ ይርቃል። እውነት ነው፣ እውነት ነው። ይህኔ እኮ አቀናብሮት ነው ብያችኋለሁ ትናንትና። ምናልባት ሀይሚን የሚጠሏት ሰዎች በቃ ከብሩክም ሆነ ከፍጼም ጋር እንድትጣላ፣ ፍጹም እንደዚህ ተባለ ከተባለ ከዛ ብሩክም በጓደኛው አማካኝነት ሀይሚ ጋር ይጣላል ምናምን በቃ ይመስለኛል። ሀይሚና ፍጹምን አጣልተው ከዛ ብሩክ ጋም ለመለየት ነው፣ ብቻዋን እንድትቀር ለማድረግ ነው። እና እንግዲህ ሀይሚ ተው ብላናለች። ስለዚህ ተው ከተባ እኔ ትናንትናም አላመንኩም። እኔ ፍጹም እንደዚህ ያደርጋል ብዬ በጭራሽ አላሰብኩም። ግን ደግሞ አያደርግም ብሎ 100% እርግጠኛ መሆንም አይቻልም ብያቸዋለሁ። ሊያደርግ ይችላል፣ ግን ደግሞ ቅንብር ነው የሚሆነው። ባየነው ልክ እስከ ዛሬ social media ላይ ስናየው ፍጹም ለሀይሚ የሚቆረቆር፣ የሚያግዛት፣ በቃ ብዙ ነገር የሆነ እንደውም እንደ ጓደኛ የሆነ ወደ አንዱ ጠጋ ወደ አንዱ ጠጋ የሚል ልጅ አይደለም ፍጹም ማለት ነው። እና አትንኩብኝ፣ አትናገሩብኝ እያለቻችሁ ነው። ሰላም ውድ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? የኔ ውዶች፣ የኔ ማሮች፣ የኔ ፍቅሮች፣ እኔ ያለው ክብሩ ይስፋ። ለቤት አዲስ ከሆናችሁ like፣ share፣ subscribe አድርጉ። ሀሳብ አስተያየታችሁን comment ላይ ቁጭ አድርጉልኝ። እንግዲህ አብርሽና ሄርሜላ ሌላ ዓለም ውስጥ ገብተዋል። አቤላና ብሩክ ነው ማን የሚባለው ማሽቃበጣቸውን ቀጥለዋል። Oh my God! እነሱ አጣባሽ፣ አሽቃባጭ፣ አሽቋላጭ የሚባሉ ሰዎች መካከል ነው የሚመደቡት። እና እንዲሁ እናንተ ግን አለቅልቃችሁ ሞታችሁ። ወይኔ ደም ሲያፈሉ አያናድዷችሁም? አቤላና ይሄ ብሩክ ነው ማን የሚባሉ ልጆች ሳያቸው ደሜ ነው የሚፈላ። ምን ነው የሚያለቀልቁት? ለአብሬ ስጦታ ለሰሰጠ የእነሱ ማሞገስ እና አለቅልቀው አለቅልቀው ሊሞቱ ነው። እና አንቺኛዋ ደግሞ ማለት ነው በፈጣሪ በኢየሱስ ክርስቶስ ስም ምን ሆነሽ ነው አንቺ ሴትዮ? ግን ወንድ በገንዘብ የምትገዢው ገና ገንዘብ ስላለሽ በቃ የሆነ ባለሀብት ነኝ ባለሀብት ነኝ አለሽ እና ሰዓቱን ደግሞ 500,000 ብር ነው የገዛው እና ያልሽ። ኧረ በእናትሽ ተይ። ተሙ እኮ ይሄ እኮ 4 ድርሃም ነው፣ 5 ድርሃም ነው። ተሙን የጠለብሽው Shein ነው። ተሙ ኢትዮጵያ አለ እንዴ? አለ መሰል እኮ ተሙ። እና ከተሙ ወይ ከ Shein የጠለበችው ያው በዶላር ሲተመን 3 ወይ 4 ዶላር ነው የሚሆነው እንጂ 500,000 ብር አይደለም። የኔ ውዶች፣ ይሄ ስልክ ይሄ ሰዓት ተሙና Shein ሞልቷል ሞልቷል ብታዩት 4 ድርሃም 5 ድርሃም። እንደውም ፎቶና ቪዲዮን አሳያችሁ ነበረ። እና 500,000 ብር ብለሽ አሰክሽን ለገንዘብ ብላን የቀረበችው እንዳንላት ምንድን ነው? ምን ልሁንልሽ? ምን ትሆኝልኛል? ይሄ ሰውዬ ምን ልሁን ነው የምትይው ሴትዮ? እኔ በጣም ነው እኮ እኔ ከልጅቱ ይልቅ አብረሽ መሽለጥለጡ ነው የሚያናድደኝ። ስትስመው ይሳማል። ስጦታስ እንዲሁ ላገኝ ስትል ለምን ታገኛታለህ አንተ? ቆይ እንደ ወንድ ቆፍጠንጠን ብለህ ልጄን አታሳድግም እንዴ? ያችን አስረግዘ ከዛ ይችን ደግሞ ልታስረግዝ ነው እንዴ? አሁን አንቺ ራሱ ማለት ነው እንደዚህ ተለማምጠሽ ተለማምጠሽ አብሮሽ ቢሆን እንኳን እንደው አልፈምስ ያለሽ ነፍስ እኮ ነው። እናንተ ዳኮ ነው አልፈምስ ብለሽ ተቸግረሻል በእውነት። እንደው አንቺ ወይኔ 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 እንዴት እንዳናደደችኝ። ምክንያቱም ሴቱ ናችሁ፣ እንዴት ነው ወንድ ልጅ በብር እንደዚህ የምትደለሉት? ወንድ ነው ስጦታ ቢሰጥ እንኳን እንዴ በግድ በቃ በስመ አብ ወልድ። ለምን ፍርድ ቤት ሄደሽ ሀብት ንብረትሽን አታወርሽውም? ላብርሽ አውርሸዋ አውርሸው ደግሞ ትቀድዳለች። እንዲ 500,000 ብር ዋጋውን ታዲያ የምትነግሪን ምን ነው? ጨረታ ተጫረቱ ብለሽ ነው? እንጫረትና እንግዛልሽ ወይስ ምን እናርግልሽ? እንደው ሀብታም ናት እንድንልሽ ነው? እንደው አጠገብሽ ላሉት ለሚቁለጨለጩት እንኳን እንደው አንዳንድ እንደው ትንሽ እሺ ላብረሽ ሰዓት ካመጣሽለት ለእነሱ እንደው ጸጉር ማበጠሪያም በሰጠሻቸው፣ እንደው ጸጉር ማበጠሪያ፣ ሽቶ የጸጉራቸው የሚከፋክፉበት ወይም ሽቶ ነገር ወይም ትንሽዬ ነገር ለእሱ 500,000 ብር ስትገዥ ለእነሱ እንዲሁ የመቶ የመቶ ብር ስጦታ ማምጣት አቅቶሽ ነው? አቤት አቤት! አንቺ ግን ምን አይነት ራስ ወዳድ ሰው ነሽ አንቺ ይዋ! ኧረ እንደዚህ አይደረግም፣ አይደረግም፣ አይደረግም። ሴት ልጅ እንደዚህ አታረግም፣ ነውር ነው። በጣም ነው የሚያሳፍረው፣ ያሳፍራል። ወንድ ልጅ በገንዘብ አይገዛም። ገብቶሻል? በገንዘብ ገና አንቺ ብር አለኝ ብለሽ ስጦታ በስጦታ አንበሸበሽ እኮ። ስንት ድሀ ምስኪን አለ ለአብርሽ 500 ብር ሰዓት የምትገዥለት። እሱ መኪና አለው፣ ባለ ሀብት አለው። ምን ትሆኝልኝ? ምን ሆነልሽ? ምን ያስተምራል ብላችሁ ነው የምትሰሩት? እና አብርሽ ራሱ ማለት ነው ስንት የሚረዳ ድሀ እያለ እንዴት ነው ለአብርሽ 500,000 ብር ሰዓት ገዝተሽ የምትሰጪው? ኧረ እኔ ያለው የማዳም ቆም እባክሽ ለእኔ ስጭኝ። እኔ እናት invest አደርገዋለሁ፣ ኢትዮጵያ ስራ ሰራበታለሁ። ይሄ 500,000 ብር እኛ አንድ አመት ሙሉ የምንፈጋበት ነው። ሴትዮ ምንድን ነው እንደዚህ የሚያግማማሽ የሚያገለማምጥሽ? እኔ እሷ እሺ እሷ ትግማማ በቃ ለመፈመስ ፈልጋ ነው። ሴቱ ሁሉ ክብሩን ጥሏል እንደምታውቁት ልብሳቸውን አውልቆ እየሄዱ ነው እንፈምሳለን ብለው ማለት ነው። ወንድ እየተለማመጡ ነው። ክብር የሚባል ነገር የለም። እና የእሱ አይደለም የገረመኝ የአብርሽ ፕ ፕ ፕ አያብርሽ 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 ይገርማል እኮ። ስትስመው ስትለው ጉንጩን ይሰጣታል፣ ስትለው ግንባሩን ይሰጣታል። እጁን ስታሻሸው እጁን አብሮ ያሻሻል። ፕ ወራዶች ለመፈመስ ብላችሁ እንደዚህ የሚያስጠላ ስራ የምትሰሩት። እሺ ባለፈው የዝግጅቱ ጊዜ ነው፣ እሺ አይፈረድበትም ማለት ነው። አሁን ግን ምን አሽለጠለጠው ከእሷ ጋር? ያችን ሩታን አስረገዘ። ሩታ ጋ ሆኖ ልጁን እሷ እኮ አሁንም እኮ ከእሱ ጋር አልሆን ያለችው እኮ እንደዚህ ከሴት ጋር በሚያደርገው ነገር ነው። ልጅቷ የበለጠ እየቆረጠች ነው የምትሄደው። ድራማ ከሆነ ደግሞ አያስተምርም፣ ብልግና ነው የሚያስተምረው። የሴቶችን ክብር ዝቅ ነው የሚያደርግ። አንቺ ሴትዮ ክብራችን እንደዚህ በአንቺ የተነሳ ሴቶች እይሰደቡ ነው። ምን አይነቷ በጥፊ ነበረ አጠራሞ አጠራሞ መጣል። እና ይህን ያክል ከማት ከወረድኩብሽ ወደ ሀይሚዬ ልመለስ። ሀይሚ የኔ ቆንጆ ማለት ነው እንግዲህ ከትናንት ወዲያ ፍጹም ባደረገው ነገር ብዙዎቻችን በጣም ብዙ አይነት አስተያየት እየሰጠን ነበር። ይህን አስተያየት የሰጠነው ደግሞ ያው ሀይሚን ስለምንወዳት እንዳትጎዳ ስለምንፈልግ ነው። ይሄ የኛ አስተያየት፣ የኛ ጩኸት፣ የኛ ብዙ ነገር ማውራት እሷን ደግሞ እየጎዳት ነው። ገባቸው የኔ ውዶች፣ እኛ የራሳችን የተሰማን ነው። በጣም እኔ በቃ እኔም ባይን የመጣ የምር ልታስገድላት ነበር ሲሉ ማለት ነው። እንዴት ነው ሴት በሴት እንደዚህ የሚጨክነው ብዬ ማለት ነው። የምር ሳወራ ራሱ በቃ እኔ ግን እንደዚህ የውሸት እያለቀሱ እያስመሰሉ መምጣት ስለሚደብረኝ ነው እንጂ የእውነት የእውነት እምባዬ ነው ያነቀኝ ማለት ነው እንደዛ ስሰማ በቃ ምክንያቱም በቃ ምስኪን ናት፣ ብቸኛ ናት። ከዛ ደግሞ እንደዚህ አይነት ነገር ሲያስቡባት እስኪ ያስቡት። እና እንግዲህ እኛ የምንሰጠው አስተያየት እኛ ለእሷ ይጠቅማታል ብለን እኔ ሲጀመር የብሩክንና የሀይሚን ገንዘብ ለምን አነሰ የሀይሚ ብዬ አላወራውም። አንዳንድ ልጆች አውርተው ሊሆን ይችላል፣ ግን ደግሞ እንደየቪዲዮ ይለያያል። አሪፍ ቪዲዮ ከሆነ አሪፍ view ይኖረዋል። ዩቲዩብ አንድ አይነት አይደለም የሚከፍለው በየወሩ። ሲቀጥል ሁለታቸውም አንድ አይነት ገቢ፣ አንድ ጊዜ ከፍ አንድ ጊዜ ዝቅ ያለ ገቢ ነው የሚያገኙት። ገባችሁ? አንዱ 100,000 ካገኘ በዚህ አመት፣ በዛኛው አመት ደግሞ ያኛው 200,000 በዛኛው ወር ማለት ነው። እና ገቢያቸው የተለያየ ነው የሚሆነው። የዩቲዩብ ገቢ አንድ አይደለም በየወሩ የሚከፈለው ማለት ነው። እና እንደየቪዲዮ ብዙ view ካለው ብዙ ብር ይከፈላል። አሁን ያ ልጅ በሰራበት ሰዓት ምናልባት የብሩክ በልጦ ይሆናል። የሆነ ሰዓት ላይ ደግሞ የሀይሚ ሊበልጥ ይችላል። አይታወቅም። እንደ ቪዲዮ ነው። በቃ ብዙ view ካለ ብዙ፣ አንዳንዴ ደግሞ እኩል ሊከፍላቸው ይችላል። እና በዚህ እኔ አስተያየት አልሰጠው፣ ምክንያቱም የዩቲዩብን ባህሪ ስለማቀው ለምን አነሰ ብዬ በሀይሚ አልሰጠውም አስተያየት ጭራሽ ማለት ነው። በፍጹም ግን አስተያየት ሰጥቻለሁ፣ ምክንያቱም ሊጎዷት ስለሚችሉ። ሲቀጥል ፍጹም ደግሞ እንደዚህ አያደርግም ብዬም አስተያየት ሰጥቻለሁ። ስለዚህ እንደዚህ ማለታችን ፍጹም ሊጎዳት ነው አስመሳይ ነው ምናምን እያላችሁ ፎቶ ዘቅዝቃችኋል ቲክቶክ ላይ። So ሀይሚ ደግሞ በዙሪያ ያሉ ሰዎችን እያሳጣችሁኝ ነው፣ እንደዚህ አታድርጉ ነው እያለች ያለችው። ገባችሁ? እናንተ ለእኔ ብላችሁ የምታደርጉት ነገር እየጎዳኝ ነው፣ ፍጹምን ማጣት አልፈልግም ነው ባጭሩ፣ ባጭር አማርኛ ገባችሁ? እና እንደዚህ አታርጉ ተብላችኋል። የኔ ውዶች ምክር እንደምትሰሙ እርግጠኛ ነኝ። እውነቷን ነው። እዛ ጋር ብትወድቅ ብትታመም እኛ እንደርስላትም። እኛ እዚህ ጋር ማውራት ማንቦጫረቅ ነው እንጂ ሄደን ቀና እናደርጋትም። ይሁን ነገር ቢቸግራት የውስጧን የምታወራው ለእነሱ ነው፣ ለእኛ መታታወራም ትክክለኛውን real የሆነውን ነገር እና እኛ ያው በውጭ ውጭ ያለውን ብቻ ነው የምንመለከት፣ የውስጡን አናይም። ስለዚህ ሀይሚን ተረዷት። እኛ እኮ ላንቺ ብለን ነው እንደዚህ ያልነው፣ ምነው አንቺ እንደዚህ አይነት መልስ ልትሉ ትችላላችሁ። ግን ለእሷ ብለን የምናደርገው ነገር ደግሞ እሷን እየጎዳት ነው። ገባችሁ? ለእሷ ብለን የምናደርገው እሷን እንደሚጠቅም ስናቅ እንጂ እሷን የሚጎዳት ከሆነ እንደዚህ አይነት አስተያየት መስጠት የለብን። እኔ ብያለሁ፣ ተረጋጉ ብያለሁ። በእርግጥ 100% እርግጠኛ ባንሆንም ግን እንደዛ ያደርጋል ብሎ ለመናገር ትንሽ ያው አንዳንድ ሰዎች ለማጣላት ስለሚፈልጉ ነው፣ ማነካካት ይፈልጋሉ ይመስለኛል። ብቻ እንግዲህ ብቻ ፈጣሪ ጠብቅሽ፣ ሌላ ምንም ልንልሽ አንችልም። እውነት ነው፣ የሆነ ነገር ቢደርስብሽ እነሱ ነው የሚደርሱልሽ እንጂ እኛ አንደርስልሽም፣ እዚህ ጋር ከማውራት ውጭ ማለት ነው።